ይህ ሕያው ምስክር ነው።
ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት በተስፋ ብሮድካስቲንግ ኔትወርክ የሚተላለፍላችሁ የሲኤምኤን ቴሌቪዥንና ሬዲዮ ዝግጅት ነው። በዚህ ዝግጅታችን የተለያዩ የህይወት ምስክርነቶች እየቀረቡላችሁ ይገኛሉ። የዛሬው ዝግጅታችን ደግሞ ከፓስተር ለገሰ ሌንጂሳ ጋር በጣም ደስ የሚል ምስክርነት እየሰማን እንገኛለን። አሳዛኝም ነው፣ በጣም አጓጊም ነው እና እንግዲህ እንደ ልጅ ሆኖ አንተ ያሳለፍክበትን ዛሬ እንደ ታሪክ ቁጭ ብለን ስናወራው ቀላል ይመስላል፣ ግን ቆስሉ ቀላል አይደለም ላለፈበት ሰው። አሁንም ደግሞ አንተ ባለፍክበት መንገድ ላይ ደግሞ ያለ ሰው ስላለ ለሚሰማው ሰው ደግሞ ትልቅ ትምህርት ያለው ነውና አሁን ደግሞ ለሁለተኛ ጊዜ ለሌላ ሰው ተሰጠ ወይም ደግሞ ጠፍተህ ለሌላ ሰው ይገባህና
ሌላ ሰው እጅ ገባው። እንደው እንደ ማሳሰቢያ ለተመልካቾቻችን ማለት የሚፈልገው ነገር ምንድን ነው? እግዚአብሔር ከምንም ውስጥ ሊያወጣ ይችላል። እኔ አሁን ማለትም የሚፈልገው እንደኔ ሞቴ የተፈረደበት ሰው የለም። በቃ አጠቃላይ። ስለዚህ እኔ በራሴ በኩል በእኔ የሆነ አይነት ቴክኒክ የወጣው ሰው አይደለም። ምንም እኔ በራሴ ጉዳይ ስለ ራሴ ጉዳይ ያረኩትም የፈጸምኩት ነገር የለም እና የእግዚአብሔርን ማዳን ተመልካቾቻችን እንድትመለከቱ ነው የምንመሰክረውም። ለዚህ ነው ለእግዚአብሔር ክብርና እና የዛ ሰውዬ እጅ ገባው
እና ምስክርነት መስጠት ጀመርክ።
ምስክርነት ስለ ውቃቢ መናገር ጀመርኩ።
እያደነክ ነው ማለት
አዎ፣ ያው ከነሱ የምሰማውን ነገር ሌላ ምን አለ? እኔ
አንተ አትፈልገውም፣ ውስጥ አይፈልገውም፣
ውስጥ አይፈልገውም፣ በምንም አይነት አልፈልገውም።
በቃ ቀጥል።
ጥላቻ አለኝ። Even አባታችን ላይ ቂመኛ ነኝ። እሳቸውን ንጉስን እንደመቃወም ነው። ክፉ ቃል አታወጣም። የሆነ እንትን በጣም ተፈርቶ በኃይል በልዩ ክብር ነው እና እኔ አቅሜ ብቻ ይድረስ ነው የምለው። እኔ ለእያንዳንዱ ነገር ቂመኛ ሆንኩኝ፣ ወላጅ አልባ ሆንኩኝ። አሁን ከዚህ ሰውዬ እጅ ደግሞ እንዴት አድርጌ እንደወጣሁኝ ይችል ልናገርና ወደ ሌሎች አልፋለሁ። እዛ እረኛ ሆኜ ደግሞ እዛ እረኝነት እሱን እያገለገልኩ በቃ ወረቀት ተበትኗል በየሀገሩ ፈልጉት ተብሎ እንደዚህ ልጅ ጠፍቷል፣ በቃ ጅብ በልቶት ይሆናል ተብሎ ደምድሞ ቁጭ ብሏል። አንድ ዓመት ነው የተቀመጥኩኝ እዛ እንደኖርኩኝ የአገር ቤት የኛ አካባቢ ያለውና እዚህ ነው አሁን ያለሁበት ሀገር የዘፈንም ሆነ የንግግር ቅላጼው ይለያያል። እኔ የዛን አገር የኛን የተወለድኩበትን አገር ቅላጼ የሆነ ዜማ አዜማለሁ፣ አሁን ረስቼዋለሁ። ለካ የኛ ዘር ማአት ቦታ ነው ያለ። ፈልጉ የተባለ ሰውዬ ገበያ ወጥቶ ከገበያ ሲመለስ ይሰማል ይሄንን ቃል። እንዲህ አይነት ሰው የዚህ ሀገር ሰው ተወላጅ አይደለም እና ብሎ ቀጥታ መጣ። ስመጣ መልኬ ወንድሞቼ ነው የሚመስለውና ጠራኝና ሰላም አለኝ። ሰላም አልኩት። አንተ አሁን ጌታን የተቀበለ ወንድም አለኝ የ90 ምናምን ዓመት የዛን ሰዓት የውቃቢ አጋፋሪ ዋና ካድሬ በለው የሱ የቱርበና ወንድም ነህ አለኝ። አሁን አልኩት። ከዛ ሰውየው በጣም ስቅስቅ ብሎ አለቀሰ። ሞትክ እኮ ተብሎ አለኝ። እኔ ምንም አልመሰለኝም። ወዲያውኑ ሄዶ ሰውየው የት ማጋ ነው ያለ አለኝ። ይኸውና እሱ ጋር ነኝ ያልኩ። እንዴት በ10 ብር ሰው ትቀጥራለህ? ሰውን የሚያክል እነሱ እኮ የእሱ አባት አገር ይቀጥራል። ያንተ አይነቱን እንደው 100 ቢቀጥር ነው እንዴት 10 ብር ለሰው ልጅ? አይ እኔ ችግረኛ ነው ብሎ ሰው አመጣልኝ እንደ ያረኩት አለ ሰውየው። እንደገና ሙሉ ልብስ መልበስ አለብህ፣ እንዲህ ማድረግ አለብህ፣ ጫማ ግዛለት ምናምን ተባለና እንደገና ይዞኝ ሄዱ። ይዞኝ ሲሄዱ አሁንም አልሆነም።
ገባ ተመልሰህ
ወደ ሌላ ቦታ ደግሞ ወደ ደጋ ወሰዱኝ።
ተመልሰህ አባት ጋር አልሄድክም?
አልሄድኩም። እንደገና ከዛ ከደጋም አልተመቸኝም። ተመለስኩና ደግሞ ወደ ተወለድኩበት ሀገር ሄድኩ። እዛ ሄድኩኝ። እዛ ላይ እንዳለ ነው አሁን ሌሎች ለሶስተኛ ነው ለአራተኛ ጊዜ አሁን ደግሞ ለሌላ ሰው ሊሰጥ መጥቶ ጥያቄ ያቀርባሉ የሆኑ ሰዎች ከዚህ ከገፈርሳ ነው የመጡ ለውቃቢ ግብር ለመስጠት። በኋላ እንደዚህ ልጆች እንፈልጋለን ሲባል ያ አመፀኛ የት አለ አምጡና ስጦት ተባለ። አሁንም ስጦታ ተሰጠው። ይዞኝ መጡ። እነሱ ደግሞ እዚህ ገፈርሳ ይዞኝ መጡ። እንደነገርኩ ነው።
እኔ አሁን ምንድነው ብሶተኛ ነኝ፣ ተስፋ የቆረጥኩ ሰው ነኝ፣ እና ስራ አላደግኩም፣ ስለ ቤተሰብ አይገባኝም። በቃ ውስጤ ሌላ ኃይል ተሞላ። እዛ የወሰዱኝ ሰዎች እዳ በእዳ አረኳቸው። ሰዎችን እየፈነከትኩ እዳ በእዳ ሰውየው ተሰቃየ።
ለምን እንደምትፈነክት?
በቃ ጠብ በሆነ ነገር ይነሳል። የዛን ሰዓት ልጆች እኩዮችም ከኔም በላይ የሚሆኑትን ፈነክታለሁ። ሰውየው እዳው ተረፈው። ያው በነፃ ስለወሰደኝ ደሞዝ የለኝም፣ በዛ ነው የሚጣጣ። መጨረሻ ላይ በቃ ትንሽ አንድ አመት 2 አመት የቆየው ይመስለኛል። ምን አደረጉ? ለቃ አሁን እቺን ታክል ጠንከር ካለ ቅጠል ይሸጣል። ወደ እንትን ተወስዶ ወደዚህ ወደ አዲስ አበባ ያመጡ እና ቅጠል ይሸጣሉ። የባህር ዛፍ ቅጠል አስሮ ይሸጣሉ በአህያ። እንደዛ ይለማመድ ተብዬ ወደ ከተማ መጡኝ። ሲሄድ አየሁኝ። ቀጥታ አስኮ አንድ ታላቅ ወንድማችን አለ። እዛ ስደርስ ቀስ አልኩና ሰው ጠጋ ብዬ ስጠይቅ ጠየቅኩኝ። ሲጠይቅ ምን ምን ነው አሉኝ። ዘመዴ ነው አልኳቸው። በቃ ቤቱ በዚህ በኩል እንዲህ ምናምን ነው አሉኝ። እቺን ሰማውና ምን አልክ አለኝ ሰውየው። አይ ሰላም ስለኝ ሰላም አልኩት አልኩት። ተመለስን፣ አብረን ገባን። በስንተኛ ጊዜ ጠፋውና እኔ አስኮ መጣ ገባው ማለት ነው አዲስ አበባ።
አዲስ አበባ ለመጀመሪያ
አዲስ አበባ ለመጀመሪያ ጊዜ ረገጥኩኝ። ከዛ እዚህ መካከል ያለው ነገር እንግዲህ በጣም ብዙ ታሪኮች ናቸውና ዋናው ለምስክርነት የሚመቸውን ብቻ ልናገርና ሰፊ ነገር ስለሆነ አዲስ አበባ ከረገጥኩ በኋላ ከዛ ከመጣው በሰውየው ጋር ምንድን ነው ያደረግኩት? ተያያዥነት ስላለው ማለት ነው። አሁን ለፈለግኩት ጉዳይ እዛ ያለው ልክ ሰውየው እኔን ካገኘኝ በኋላ ከዛ ካመጣኝ በኋላ ልጁን ትምህርት ቤት አስገባ። እሱም አስተምራለሁ ነው ሰበቡ። ልጁን ትምህርት ቤት አስገባና እኔን እረኝነት ላከኝ። አንዱም ብሶት ይሄ ነው። ልጁንም ቀጠቅጣለሁ። በኋላ ምን አደረግኩኝ? ልጁ እያንዳንዷን ነገር የምማራትን ቀለም እኔን አስተምረኝ አልኩት። አንድ በአንድ እቤት ውስጥ እሱ ቀን ስማር የዋለውን እሱ ማታ ያስተምረኝ ጨርሼ ያድራለሁ።
ቤት ውስጥ
ልጁ ፊደል ጠፍቶበት የሆነ ነገር ከተሳሳተ ቀጠቅጠዋለሁ።
አስተምረኝ አምጣ።
ምቀኝነት ነው፣ ደብቀኝ ነው እንጂ። እና በዚህ መልክ ፊደል ጨረስኩ ማለት ነው። ፊደል ጨረስኩ። አበጉደስ ቁጥር አብሬ ቆጠርኩ። መልእክተ ዮሐንስ አብሬ ቆጠርኩ። ልክ ትምህርት ቤት እንደገባ ሰው እሱን ጨርሼ ማንበብ መጻፍ ሲችል እኔ አዲስ አበባ መጣሁ። አዲስ አበባ ስገባ አሁንም ትምህርት ነው ጥያቄ። ጀመርኩ ትምህርት አስጀመሩኝ። በቃ ወዲያውኑ የጭንቅላት ፍጥነት አዩና ሶስተኛ ክፍል አደረጉኝ። በዛን ሰዓት ትምህርት እንደውም ጠንከር ያለ ነው። እንደዛ ካደረኩ በኋላ ደግሞ ስራ መስራትም አለብኝ ብዬ ደግሞ አሰብኩኝ። አንዳንድ ስራ ቦታ ደግሞ መቀጠር ጀመርኩኝ። እንዲህ እያልኩ እያልኩ መጨረሻ ላይ ከዛ ከስራ ወጣሁ። አስታውሳለሁ የ laundry ቤት ነበረ እና ልብስ ፈታትሼ ምናምን አድርጌ ያው ልጅ ስለሆንኩኝ ወዲያ ወዲህ ያላልኩኛል። ከዛም በአመፀኝነቴ ከዛም ተባረርኩ። መጨረሻ ላይ እህት አለች፣ እህቴ ጋር ተመለስኩ። እህቴን ታውቃታለህ፣ እህቴ በቀለችም ማለት ነው። እሷ ጋር ተመለስኩኝ። አሁንም ያ ህይወት አልለቀቀኝም። ያ ባዶነት አይዞባይ የሌለበት አሁንም አልለቀቀኝም። ውስጤ ግን ትግሉ ኃይለኛ ነው። እንዲህ እያልኩ እያልኩ መጨረሻ ላይ ባህሪም እየተበላሸ መጣ። Group ተቋቋመ እዚህ በአዲስ አበባ ከተማ። ምናልባት እናንተ የደረሳችሁበት እንደሆነ አላውቅም። የቻይና group፣ የእንትን group፣ የእንትን group እየተባለ በየመንደሩ በየሰፈሩ።
በደርግ ጊዜ?
ኧረ በፊት።
በፊት። አይ እኔ አልተወለድኩም።
ስለዚህ የዛን ሰዓት እዛ አንድ ቡድን ውስጥ team ውስጥ ገባው። እዛ ውስጥ እያለን ነው እዛ ውስጥ እያለን ተደራጅተን እያለን የኢህአፓ እንትን መጣ፣ ጊዜ መጣ። የተዘጋጀን ምን ነገር ፈልገን እርስ በርሳችን የምንደባደብ፣ እኔ ብዙ ሰው ላይ ጉዳት ያደረስኩ፣ እኔ አሁን የአፍንጫ በብረት ቦክስ አባረሩ ሰውነቴ እኮ ጤነኛ አይደለም። እንደው እግዚአብሔር መቼም እንደገና ጠግኖኝ ነው እንጂ ይሄን ታያለህ። ያው ሰውነቴ ጠቆር ስለሚል አያስታውቅም። እነዚህ በሙሉ የዛን ሰዓት እንዴ?
ትደባደብ ነበር
ቀላል እና double double ነው የሚይዘው። ብረት ቦክስ ለብቻ አለኝ። ጩቤዎች የቻይና ጩቤ የሚባለው አውቶማቲክ በጣም የሚፈናጠሩ እንትኖች አሉን። እሱን ነገር ነው የምንጠቀመውና በቃ እንደ ሱስ ነው። ሰው ሳንወጋ ከዋል በቃ እንደዛ
ሰው መውጋት በቃ ሱስ ነው ራሱ። በኢየሱስ
እሱ በቃ ደስታ የሚሰጠኝ እሱ ነው። እነሱም ሲያገኙን እንደዛ ነው። አሁን እኔ ሰፈሬ መጥቶ ነው በባስ ተከትሎኝ ገብቶ ነው ይህንን በቃ already ሬሳ ሆኜ ነው ቀጥቅጦ ብረት ቦክስ ይህንን አድቅቋ። ይሄ አፍንጫ ሰባራ ነው፣ አጥንት የለው። ብቻ እዚህ ደረጃ ተደረሰ። ከኢህአፓ ጋራ ፕሮግራሙ መጥቶ ተጫነብን እዛው በተዘጋጀ ማንነት ላይ ጉዳዩ በእንዲህ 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 አይነት እየሆነ ብቻ የኔ ህይወት ምንድነው አሁን ትውስ የሚለኝ አሁን ትውስ የሚለኝ ምንድነው የእግዚአብሔር እጅ ይከተለኝ ነበር። በፍጹም ሰው ይሆንለታል ተብሎ የማይጠበቁ ወንጀል ሰርተን እኔ ተይዤ ሌሎች ታስሮ እኔ እለቀቃለሁ። አንድ አስር አለቃ ውለታውን አልረሳም መቼም እሱን ሰውዬ አይቼ እንደው ቢመሰክርለት ደስ ይለኝ ነበረና ይሄ ምስኪን ስለሆነ ሰው አይነካም ብሎ እኔን ያስወጣኛል፣ ሌሎች ይታሰራሉ። እዚህ ጋር እንደዚህ አይነት ግጭቶች በሚኖሩበት ሰዓት የሆነ አይነት ነገር ውስጥ የሚሰማኝ ነገር አለ። የዛን ሰዓት ዞር እላለሁ። ዞር ስል የሆነ ነገር ይፈጠራል፣ እኔ አመልጣለሁ። የዛን ሰዓት አይገባኝም። አሁን ግን እነዚህን ተከታታይ ነገሮች እነዚህ እግዚአብሔር የሚያደርጋቸውን የማዳንን ነገር ስመለከት ለካ እግዚአብሔር እና ከካድሬዎች ግድያ አመለጥኩኝ። ምን አመልጣለሁ? እኔ እንደማማማ ይሄንን ነገር ሞከረኝ ሊያስመልሰኝ ነው ብዬ በጓሮ ሲወጣ ሶስት ሰው ተገደለ እዛው። ከዛ ስማችንም ተመዝግበዋል፣ ገዳዮች በደንብ ያውቃሉ። ከዛ በጓሮ በኩል ወጣሁኝና ተመልሼ እንዳላይ ህዝቡ ከውስጥ ወደ ውጭ ሲወጣ እኔንም ጭምር ገፍትሮ ወደ ደጅ ጣሉ። እነንትና ሞቱ፣ እነንትና ሞቱ ምናምን ተመቱ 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 አሉ። ፌርማታ ላይ ቆምኩ ወደ ሰፈሬ ልሄድ። ገዳዩ ሽጉጡን እያስተካከለ አጠገቤ ቆሟል። እና አንደኛው መጥቶ ይለኛል፣ ለካ ገዳዩ ልጆቹን የገደለ እሱ ነው።
አንተንም አላወቀም እንጂ እዛው ሊጨርስ ነበር።
አዎ ተረብሿል፣ ኮፍያ አድርጓል። በቃ ይቅበዘበዛል። እና ሽጉጡን አስተካክሎ ሲከታ አይቼዋለሁ። ከዛ በኋላ
ኢህአፓ ነው ደርግ ነው
እንትን ካድሬ አዎ።
የደርግ ማለት
እሱ እንደዚህ ኮልፌ እንደዚህ እንዳሁኑ ነገር አልሆነም እና በእርሻ በኩል አቋረጠና ሄደ። ኋላ ስሰማ እሱ ነበር ለካ ገዳይ። እንዲህ እንዲህ የመሳሰሉትን ነገሮች እግዚአብሔር አምላክ በየቦታ እየደረሰ ያድነኛል እና እኔ የዛን ሰዓት ምንም አላስታውልም። ሌላ አሁን አንዳንድ አዲስ አበባ ከተማ ውስጥ በጣም ወሳኝ የሆኑትን ነገሮችን ነው የማነሳና ውትድርና ዓለም ከገባው በኋላ ተመልሼ ስመጣ ከአንድ ጓደኛዬ ጋራ ተዋወቅን። እሱ የፕሮቶኮል ትራንስፖርት ኃላፊ ነው፣ የመንግስት ቤተ መንግስት። እኔና እሱ ተነጋግረን አንዳንድ ጊዜ ወጣ ብለን እንዝናናለን በዚህ በፕሮቶኮል ልዩ መኪናዎች እና እያመሸ ስለሚገባ ባለቤቱ እኔ ደግሞ ደህና ሰው ነኝ፣ በእንትን ስታይ በጣም የስነ ስርዓት ሰው ነኝ። አሁን ደግሞ ውትድርና ውስጥ
ከኃላፊነት ትነግረናለህ፣ እንዴት ወታደር እንደሆንክም ትነግረናለህ።
አዎ፣ እዛ ደግሞ ከገባሁ በኋላ ልክ እየመጣሁኝ ጥሩ እንትን ሆኛለሁ እና ባለቤቱ ስሞታ ነገረችኝ፣ እንዴ ያመሻልና አንድ በልልኝ አለች። ሄጄ መከርኩት፣ እሺ ያለ እሱም የዛኑ ቀን አብረን ትንሽ ቀማምሰን እንምጣ ብሎኝ ወደ ሰንጋተራ መኪና የሆነ ወሳኝ ቦታ አቁመን ስንጫወት ምን ስንል 7 ሰዓት ሆነ። አዎ 7 ሰዓት ሲሆን ወደ ቤት እንሄዳለን። እንዴት አድርጌ ልሂድ? እኔ ብሎ መካሪ እኔ አልሄድም። እንዲህ እንዲህ እሷ ትልቅ ደህና ሰው ነው ብላ ነግረኝ እንዴት ብዬ እሄዳለሁ? እኔ አልጋ ፈልጋለሁ አልኩኝና ተነስቼ ልክ አሁን ቴሌ ባር አለ ጎኑ ላይ እንዲች ገባ ብሎ ጎኑ ላይ ባር አለች።
እዚህ ለገሃር ነው
ለገሃር። የሚገርም አልጋ ፍለጋ አልጋ አላችሁ ወይ ለማለት ቢገባ አንድ ሶስት ሰዎች ዝም ብሎ ቁጭ ብላ ከሴቶች ጋር እነሱን አለፍኩና ገባ ገባ እያልኩኝ ሲሄድ መዓት ሰው አንድ ክፍል ውስጥ ታጭቆ ድምፅ የለም፣ ፊልም ያያሉ።
ፊልሙ ለካ የኢትዮጵያ ወታደር ሲያልቅ የኤርትራ ናቸው ሰዎቹ። እኔ ሰው ፍለጋ የሚያናገረኝ ፍለጋ እንዲህ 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 ስል ሰላይ መስያቸው ነው ለካስ። የቡና ቤቱ ባለቤት አንድ ጊዜ ጩኸት አስነሳች። ሌባ ነው፣ ምን ትጠብቃላችሁ? ውጡ ውጡ ባሉ ያዙ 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 ተባለ። አንድ ሰው በር ዘጋ። እሷ ነው መመሪያ የሚሰጠው። በሉ ከስክሱት አለች። እንትን ይሄ በጠርሙስ እየጎተተች ታቀርብላቸዋለች። ከበቡኝና ያዙ። ተያዝኩ። አንድ ትዝ የሚለኝ አሁን እንደ ህልም ሁል ጊዜ ከህሊና የማይጠፋ ሞት እሱን ነው። በቃ አንድ ሞት በትክክል እኔ እንደ ሞቱ ነው የማውቀው። በትግርኛ ስታዘው ሰማለሁ። በለው አንደኛው ምን አለ? አንተኛው ያዙት፣ አንተ ተጠጋና ጭንቅላቱን ምታው ምናምን ይላል። ሽጉጥ ይዟል። አንድ በጣም ግዙፍ የሆነ ሰው እንደ ባንዲራ እንዲህ ብድግ አድርጎ ሰቀለኝ። አፈሙዝ እኔና ሽጉጧ ተያየን። በዚህች ቅጽበት ውስጥ ያው የውትድርና ነገር ስልጠናው ሰውነት ውስጥ ስገባ ሰውነት ከእንትን ጋር ነው የሚታዘዘው። ይህንን ሰውዬ አዎ በደመ ነፍስ ታች ቤቱ መታሁት። የሚገርም ነገር ይጥለኛል። ተተኮሰ። Already ገደልን ብሏል እነሱ። እሱም ደነዘዘ። እኔ ከመካከላቸው ወጣሁኝና በር ከፍቼ ወጣሁ። የኔ ጓደኛ ከረባት አስሮ ሱፍ ለብሶ ራቅ ብሎ ቆሞ ይጠብቀኛል። ከዛ አንተ ምንም አልሰማም አልሰማም፣ ምንድን ነው ረብሻ አለ እንዴ አለ። አረ ሞቼ ነበረ፣ ቶሎ ከዚህ ሰፈር እንጥፋ በኋላ እነግርሃለሁ ብዬ እሱን ነግሬው ምንድን ነው ጉዱ አለኝ። እንዲህ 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 እንዴ የት እንሄዳለን እንዲህማ ከሆነ ምናምን አለ። አይ ቆይ እንደሱ አይደለም፣ ይህንን ለእኔ ተው አንተ፣ እኔ ይህንን አሁን ማውራት አልፈልግም። የወሰድኩት እርምጃ ነበረና እኔም የራሴን እርምጃ ለበቀል እርምጃ ወስጃለሁ። የኔን ጓደኞች አስከትዬ
በኋላ
ሌላ ጊዜ አሁን እሱ ምንም አይጠቅምም። ይሄን ሞት ያስመለጠኝ ማለት ነው። ሰውየውን ንቅ አድርጎ ይዞ እንዲያቅርቡኛል፣ ያኛው ሽጉጥ ይዞ እንደዚህ ተጠግቶኛል። እዚች መካከል መክሰፍ በዚህ በ micro second መካከል ማን ነው የገባ ብዬ ስል እግዚአብሔር ማንም አይደለም። እነኝን ነገሮችን አስታውሳለሁ። እንግዲህ እነዚህ ሁሉ እኔ ስመላለስ እነኚህን ሁሉ እድሜ በምኖርበት ሰዓት አንዳች ቀን ለራሴ ጊዜ ያሰብኩበት ሰዓት አልነበረም። እንዲኖራሉ የሚልም ፕላን የለኝም። ይሄ ነው እንግዲህ ምናልባት ወደ ውትድርና የገባሁት መጀመሪያ አየር ኃይል በሲቪልነት ገባሁ። እንግዲህ ትምህርቱ እየጨመረ ሄዷል። ያ የምጓጓለት ትምህርት እየጨመርኩ እየጨመርኩ እያልኩ አሁን በየሄድኩበት እማራለሁ። በህገ ወጥም የተማርኩበት ቦታ ነበር። ግን success አደርጋለሁ። የሚገርመው ነገር ያለ ሰርተፊኬትም ገብቼ success አደርጋለሁ። ሲፈትኑኝ አልፋለሁ። እንዲህ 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 እያለ በትምህርትም እየገፋው መጣሁኝ። አካለ መጠንም እያደገ ሄደ። አየር ኃይል ተቀጠርኩ። በሲቪልነት አየር ኃይል ተቀጠርኩ። 2 ዓመት ሰራው።
ደብረ ዘይት ማለት
እንትን ነው ጅጅጋ ነው አዲስ squadron የሚባል ነገር የተጀመረበት ሰዓት ነው። እዛ ተቀጠርኩኝ። እዛ ከ2 ዓመት አካባቢ ይመስለኛል። ከዛ የሶማሊያ ጦርነት መጣ። ከዛ ተሰደርን ወደ በተነችን በሶማሌ። ከዛ ወደ ድሬዳዋ shift አረግን። ተመልሰንም ጅጅጋ ገባን። አልተመቸኝም። ከአለቃዬ ጋር ትንሽ ግጭቶች ነበሩኝ። ውስጤ አሁን የምነግርህ ነገር ምንድን ነው፣ ጥሩ አይደለሁም። በቃ እንደዛ አይነት እድገት ይዤ ስለመጣሁኝ አልነኬ አይነት ነገር ነው። እና እንግዲህ military ውስጥ ገብተህ አንተ ሰውየው እንደውም ሲያነጋግረኝ ሽጉጥ እዚህ ጋር አስቀምጦ ነው የሚያናግረኝ። በጣም ጥጋበኛ ስለሆንኩ እኔም ክላሽ አለኝ። ከዚህ የተነሳ ከዚህ ሰውዬ ጋር ከሚጨቃጨቅ ለምን መከላከያ አልገባም አልኩኝና የቀይ ጦር ሰራዊት የሚባል አንድ ጊዜ አገሪቱ ላይ ቀወጠ። በቃ እንደውም ግልግሉ ይሄ ነው አልኩኝ። የሆነ አሻጥር ሰራሁኝና የወጣቶችም ምናምን ኃላፊ ሆኜ ነበረ፣ አድርጎኝ ነበር፣ መርጦኝ ነበር። እቺን አገኘሁኝና ወጣቱን መለመልኩ፣ ራሴ አብሬ ገባው። አንተ የአየር ኃይል አባል አይደለም ወይ ያሉኝ ነርሶቹ። አይ ይህንን ታዝዤ ነው እና አድርሳቸውና ተመለስ ተብዬ ነው አልኳቸው። ስለዚህ medical ኣችሁን ስሩ በስነ ስርዓት አልኳቸው። Medical ወሰድኩ፣ አለፍኩ፣ ገባው ወደ መከላከያ። የመከላከያ ታሪክ እንግዲህ አሁን አዲስ ጉዞ አዲስ ህይወት ተጀመረ። እነዚህ ውስጤ የነበሩት አመፀኝነት እንትን ደግሞ እሱ ወደ ልክ እያቀዘቀዘኝ ወደ ልክ መጣ። ከዛ በኋላ ወደ የጦርነት ገና እኔ እንትን ሳልሆን ነው፣ ሳልሾም ነው፣ ሹመት ሳይመጣ ነው። በፈቃደኝነት ተዋጊ ስለሆንኩ መቶ መሪ ሆንኩኝ አደረጉኝ። ሳልሾም ማለት ነው። አይደረግም። ስላመኑበት አደረጉ። የመቶ መሪ ሆኜ እያገለገልኩ አዋ።
ጦርነት ገባ። የት ጦርነት ነበር?
ምን የት፣ በሰሜኑ በሙሉ፣ ትግራዩ፣ ኤርትራው፣ ምን ጫካ ገደሉ።
ኤርትራ ውስጥም ትግራይም ተዋግታል።
ሁሉንም የትግራይንና ኤርትራ ምድር ከተወላጆቹ በላይ አውቃለሁ። እና በእንደዛ አይነት ሁኔታ ምንድነው ህይወቴን ሰጠው። በቃ የሀገር ጉዳይ ልቤ ውስጥ ገባ። ከነፍሴ ከውስጤ ነው። ሁል ጊዜ መሞት ፈልጋለሁ። በቃ የሆነ ነገር አድርጌ መሞት ነው የምፈልገው፣ መኖር አልፈልግም። የምመራቸው ልጆች ሁሉ ተስፋ አስቆረጥኳቸው። እኛ ነገ እንሞታለን፣ ሌላ ትውልድ ነው የሚተካ በእኛ ሀገር። ስለዚህ በጣም success የሆነ ጦርነት ተዋግተን ነው የምንሞተው ምናምን እያልኩ ያሳምኛቸው በሙሉ ልጆቹ በእኔ ወጡ። መጨረሻ ላይ ውጤቶች መጡ። ጥሩ ጥሩ ነገሮች አለቆቼ ደስ መሰኘት ጀመሩ።
እስቲ ምናልባት በጦር ሜዳ ውሎ ምን ይመስላል? ምናልባት ማትረሳው ገጠመኝ ካለ በጦር ሜዳ፣ ምክንያቱም የሰው ልጅ አሁን ጦርነትን አንዳንድ ጊዜ ከተማ ከተቀመጠ ሰው እንደ እግር ኳስ ግጥሚያ የሚያየዋል። የጦርነትን አስከፊነት አሰቃቂነትም እንደው ሰው እንዲገባውም ጭምር፣ ምክንያቱም ጦርነት ሲባል እንድንፈራውም ጭምር።
ጦርነት ብዙውን ጊዜ በሌሎችም ሰዎች ይነገራል። ተገደን የምንገባበት ጉዳይ ካልሆነ በስተቀር ጦርነት የምናፈቅም አይደለም። የፊልም ጉዳይ አይደለም። ይሄ በአካል ግንባርን ለጥይት ሰጥተህ ህይወትን የምትገብርበት ነው። ውድመት ነው፣ ጥፋት ነው፣ ውድቀት ነው፣ የአካል መጉደል ነው። እና እዛ ጦርነት ውስጥ ብዙ አሳቃቂ ነገሮች አሉ። እኔ ጓዶቼን በጣም እንደ ነፍስ የምንዋደደው ልጆች ከጎኔ ሳጣ በቃ ልባችን የሚሰበረው የዛን ሰዓት ነው። እንዴት አይነት ጀግኖች ልጆችን ስናጣ፣ አንዳንዶቹ አካሉ ጎሎ፣ እጅ እግሩ፣ አይኑ ጠፍቶ እና ጦርነት አሳቃቂ ነው። እና የሰው ልጅ ሰው እዛ ቦታ ላይ ስትገባ አንተ ሰው አትሆንም። በቃ በተቃራኒ ኃይል ላይ ሰው አይደለም፣ ሰውየውም ሰው አይደለም ለአንተ። ምክንያቱም እሱም ነፍሴን ነው የሚፈልገው፣ አንተም ያንን ሰው ማጥፋቱን የምትፈልገው። ስታጠፋ የፈለግከውን አይነት ብትቆራርጠው ምን ብለህ የሆነ ኃጢአትም የሰራ የሆነ ነገር አይመስልህም። ስለዚህ ያንን እዛ ጦርነት ውስጥ ተወርቶ የማያልቅ በጣም ብዙ ነገር ነው ያለ እና
እንደው የማይረሳ የምትለው?
የማልረሳቸው ምንድን ናቸው? ያው ሌሎቹም አንዳንዴ እንደው ድንገት አልፎ አልፎ ያገኙኝ ሰዎች የሚያነሱት ነገር አለ። አንደኛ ትዝ የሚለኝ ምንድን ነው፣ በጥሩ ስራ ደረጃ ተብዬ መንገድ ጠፍቶ የኛ ጦር የተቸገረበት ጊዜ ነበር። ኤርትራ ውስጥ ነው እና መሳሪያ ከባድ መሳሪያ የሚጠጋበት መንገድ ጠፋ። ዋና ራሻ ሄዶ የተማሩት የእዙ መሐንዲሶች መጥተው ሲያዩ ነው አይቻልም ተባለ። ወደ ክፍለ ጦሩ መጥቶ ሲጠየቁ ይሄ አይቻልም አሉ። እኔ ደግሞ የሻለቃ መሐንዲስ ነኝና ተዋጊ መሐንዲስ ማለት ነው። ቀጥታ የብርጌዱ አዛዥ ለገሰ ይሄ ነገር ይጠየቅና የሚለንን እንስማ፣ ቅኝት ያድርግ ተባለ። ጦር ታዘዘልኝ፣ ቅኝት ተደረገ። ዶዘር ላኩልኝ ይቻላል አልኳቸው።
ድፍረት ነው። እና እነዛ አይቻልም ያሉት expert ኦች ናቸው። ትልቅ ትምህርት እውቀት ያላቸው ናቸው። እኔ ደግሞ ከነሱ በታች ነኝ፣ የበታች በታች ነኝ፣ ሻለቃ ውስጥ ነኝ ያለሁት። ስለዚህ እንዴት ይቻላል አለ። ብርጌድ አዛዡንም እኔንም ጠምዶ ያዙን፣ ኮነኑን። እኔ ኃላፊነት ወሰድኩ። ያንን ዶዘር አስመጥቼ አለት ፈነቃቅ አስፈንቅዬ ስንት ወደ 21 ኪሎ ሜትር አስገባው። አዲስ
mechanized
ጦር ገባ። 20 ኪሎ ሜትር ነበረ ጦሩ ውሃ አጥቶ ቸገር የነበረው። ውሃ በቀላሉ ስሩ ደረሰ። ጦርነቱ በደንብ በ confidence ውጊያ ተጀመረ ማለት ነው። እሱ ለትልቅም ሽልማት እንደሚያበቃ ታስቦ የተጻፈልንን ሚሊሻን ሳልቀበል ነው ቆስዬ የወጣሁት።
ቆሰልክ እዛው ጦርነት ላይ?
አዎ፣ እዛው ጦርነት ላይ ቆሰልኩኝ። በነገራችን ላይ አራት ጊዜ ነው ቆሰልኩ። ሁለት ጊዜ በጥይት፣ ሁለት ጊዜ በፈንጂ ነው። የመጨረሻው መቁሰል ከሁሉ በላይ የእግዚአብሔር ማዳን ደግሞ እዚህም ውስጥም ታይቷል። ምናልባት ከዚህ ክፍል ሳልወጣ ስለ ግመሉ ባለፈ ጊዜ ያነሳሁት ማትረሳ ብለህ ስላልከኝ፣ ምግብ ጠፋ፣ ምን በላ ነገር ጠፋ። ጦርት በጣም በረሃብ ተመታን። ወደ 7 ቀን ምግብ የሚባል ነገር የለም። በኋላ የተማረኩ ጥይት የሚጭኑ ግመሎች ወደ ኋላ ጠቅላይ ሰፈር ይባላል ይጠበቁ ተብሎ ለኛ ተሰጠ፣ ኃላፊነት ተሰጠን ማለት ነው። እና ስለዚህ ይጠበቃሉ እነዚህ ግመሎች ወደ 20 ምናምን ናቸው፣ ወደ 21 ግመሎች ናቸው። በኋላ አሰብኩኝ፣ ሰው በሙሉ ቅጠል እየሆነ መጣ። ጦርነቱ እየበረታ መጣ። ቢሮክራሲም ነገር ስለነበረ ምግብ ከመንግስት አጥቶ አይደለም፣ እሱ ማንሳት አልፈልግም አሁን። ብቻ ምን አለፋ በራሴ ኃላፊነት ማነው ግመል ማረድ የሚችል አልኳቸው። ከኔ መቶ ውስጥ ሙስሊሞች ብዬ ስጠራ እንችላለን እንችላለን አሉ። አይችሉም፣ ውሸታቸውን። እንዴት ነው የምታረደው? አይቼ አላውቅም ግመል ስታረድ እና ችግር የለም አሉ። ሰባት ሰው ኮሚቴ አቋቋምኩና በሉ አንድ ሰው ግመሉን ይምታላችሁ በጥይት፣ እናንተ እረዱና ስጋውን አምጡ አልኳቸው፣ እንብላ። እሺ አሉ። ሁሉም ሳንጃ ታጥቋል። በበኩላቸው ሄዶ ያ ተኳሹ የሚመታበት ቦታ ይስትና ግመል አንድ ከበረገገ ማለት ሲኖትራክ ማለት ነው። ቢተኮስበት 18 ጥይት ጠጥቶ ጠፋ። እንደገና ከግንባር ምንድነው የምን ጦርነት ነው የምን ተኩስ ነው ተብሎ ጥያቄ ተነሳ። ጥያቄው እኔ ጋር መጣ። አይ እዚህ ልምምድ ነው፣ አንዳንድ ነገሮችን ልምምድ እያደረግን ነው። አዎ እንዲህ ብሏል። ማን ፈቀደላችሁ? እንዲህ በቀላል አትለቀቅም ወታደር ቤት ማን ያውቃል? ይሄንን ጻፍ ተብሎ ይሄ በላይ ላሉት መልስ እኔ እንዲሰጥ እዚህ ዝግጅት ላይ እያለን እኔ ራሴ ሄድኩኝ ግመሉ ቦታ ቀጥታ ሄድኩኝ። የታጠቅኩት መሳሪያ አለ ከምርኮ የገፈፍኩኝ። እኔ የሚፈቀድልኝ መቶ መሪ ስለሆንኩ ሽጉጥ ነው። እኔ ግን FN የሚባል መሳሪያ አለ፣ የአሜሪካ መሳሪያ። እሱን ስለወደድኩት ታጥቄ እሸከማለሁ። በእሱ አነጣጠርኩኝና አንድ ጥይት ነው ጧ ሳረጎ ጭንቅላቱ ላይ ስመታው ያን የሚያክል ይንበረከካል። በቃ ያየሁት ነገር ምንድን ነው? እዛ ቦታ ላይ ሰው ስራብ ማለት አውሬ ነው። አሁን ጨዋ መስለን እንደምንሄድ እንዳይመስል። ልጆቹ እንትኑም ገፎ መጨረስ አልቻሉም። ቆዳው የግመሉን ቆዳ ገና ቆዳውን መግፈፍ እንደጀመሩ ጥሬ ስጋውን ነው የጀመሩት። ይሄ ግመል ነው ይሄ ምናምን የሚባለው የት እንዴት አስበ
ርቧቸዋል።
ወይ ጉድ! ሰው ሰውን በላ ቢባል አምናለሁ። በቃ ስላየሁ መጨረሻ ላይ ስጋውን ተከፋፈል፣ ለየመቶ ተከፋፈል። ጭራሮ ተፈልጎ በቃ በረሃ ስለሆነ ይሄ ግራር የምናምኑ ምናምኑ እንትን አለ እሱ ተፈልጎ በዚህ በሄልሜት በሱ ጥብስ መጥበስ ጀመርን። ለሞት የሚያጣጥር የሆነ መቶ አለቃ አለ። እሱን ጥሩት ሂዱና አምጡት አልኳቸው። መጣ ብላ አልኩት። ምንድን ነው አለ። በሬ ነው በሬ ነው በሉ አልኳቸው። ሰውን በሙሉ ወታደሩ እና በቃ ወታደሮቹ በሙሉ በሬ ነው ተባለ።
እሺ ያለ እሱም መጣ። ጥብሱን ሰጠነዋ የግመሉን ግጥም አድርጎ በላ። ውሃ አግኝተናል፣ ውሃ ጠጣ። ነፍሱ ተመለሰች። እንዴት እንዲህ ይታሰባል? ይሄንን አህያ እንትን ግም ነገር እንዴት ይበላል ያለው ሌላ መቶ አለቃ አለ። እሱንም ጠራ ነው። እሱንም እኔ ኃላፊነት ወሰድኩኝና በሬ ነው አልኩት። ከየት መጣ በሬ? እየጋለበ እየፋነነ በዚህ በኩል መጣ። ከዛ በቃ ጥይት የሰማችሁት እሱን ነው ባለፈ። እሱም appetite ኡ ተከፍቶለት ከዛ በኋላ በሙሉ ልጆቹ አነጠነጡ። በቃ በኋላ ይሄንን ስንበላ ከግንባር የሚመጡ ልጆች አዩ። ከየት አመጣችሁ ስጋ አሉ። አይ እዚህ በሬ አግኝተን ነው በሉ፣ እንደውም ይዛችሁ ትሄዳላችሁ አልኩኝ። እነሱ እኛ ጋር በሉ። ለአለቆቻችንን በሄልሜት ታለከላችሁ። ምንድነው በሬ ስበሉ በሬ ስበሉ በሬ አያልቅም። እኔ በቀን በቀን በየጊዜው ሲያልቅ ገላሉ ግመል እያልን እያልን 15 ደረሰ።
15 ግመል።
አዎ። በኋላ ወሬ ወጣ። ግመል ነው የሚበሉ አሉ። ግመል ይሄን ሲሰሙ ወዲያውኑ ቶሎ በአስቸኳይ እንዴት የተማረከ ግመል ማን ፈቅዶላችሁ ነው? ማን ነው የፈቀደ? ማን ነው ሲባል ወርዶ እኔ ጋር መጣ። እኔ ነኝ። አቅርቡ ተባለ። በሬዲዮ ነው የምንነጋገረው። ሰው ከሚያልቅ ይሄ ግመል ከሚተርፍ ግመሉን በልተን እኛ ብንተርፍ አይሻልም ወይ? ለእናት ሀገራችን ብንዋጋ። እውነት ብለሃል አለ ሰውየው። አሁንም በህይወት አለ ይባላል። የኛ አለቃ ኮሎኔል ገዛኝ ይባላል።
ማን ይባላል?
የዛን ሰዓት አሁን የዛን ሰዓት ሻለቃ ይሁን ኮሎኔል ነው። በጣም ብርቱ ጀግና ተዋጊ ነው።
ምናልባት ባገኘው ብዬ ነው። ኮሎኔል ገዛኝ አባቱ ስም ታውቀዋለህ?
አላውቅም። እና ይታወቃል አለ አሉ። አሁን እዚህ መገናኛ አካባቢ እንዳለ ወሬ ሰምቻለሁና።
የምን ክፍለ ጦር ምናምን አዛዥ ታስታውሰዋል?
አዎ፣ 18ኛ ክፍለ ጦር የ37ኛ ብርጌድ ነው። በኋላ ወሬው ላይ ድረስ ከክፍለ ጦሩ ላይ ስለደረሰ ምንድን ነው ሲባል ኃላፊነት ወስዳሉ። ልክ ነው ያለ በጣም ነው ከሰውየው ጋር የተግባባን ማለት ነው። መንገዱን አብረን ነው ተስማምተን የፈጸምነው። እዚህም ጋር ሰውየው ኃላፊነት ወሰደ። በኋላ ሲባል ልክ ነው። ስለዚህ ምን ይደረግ? ይከፋፈል፣ ግመሉን አከፋፈል። ከዛ ያስተራረዱን ስልጠና ከኛ መውሰድ ጀመሩ። ጦር ተረፈ ማለት ነው።
እግዚአብሔር ይመስገን። እንግዲህ ይሄ ትልቅ ነገር ነው፣ ትልቅ ታሪክ ነው። ያው ታሪኩን ጀመር ነው እንጂ ያው ከዚህ በፊትም ስላየ ነው ብዙ ገና ይቀረናል። ስለዚህ የሚቀጥለው ሳምንት እንቀጥላለን ማለት ነው።
እንግዲህ እግዚአብሔር ይረዳናል።
አሜን። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በተስፋ ብሮድካስቲንግ ኔትወርክ እና በሲኤምኤን ቴሌቪዥንና ሬዲዮ ትብብር የሚዘጋጅላችሁን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነበረ። የዛሬ እንግዳችን እንደሰማችሁት ፓስተር ለገሰ ሌንጂሳ አስገራሚ ታሪክ እየነገረን ያለው ይሄ ቀላል ነገር አይደለም። ሰው ያለፈበትን ሲነግር ለማለፍ ከባድ ይሆናል፣ ግን እግዚአብሔር ያሳልፋል፣ እዚህም ያደርሳል። ታሪኩ ተጀመረ፣ ገና አላለቀም። ስለዚህ የሚቀጥለው ሳምንት ቀጣዩን ታሪክ ይዤላችሁ ቀርባለሁ። ሳምንት እስከምንገናኝ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። ሳምንት እስከምንገናኝ እግዚአብሔር ከሁላችን ጋር።
ይህ ሕያው ምስክር ነው።